አለው ኃይሌ፣ እንደምን አድራችኋል ክቡራን ተመልካቾቻችን። የስፖርት መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንግዲህ ቀደም ሲል ኃይሌ እንዳነሳው በአውሮፓ አጠቃላይ በዓለም ደረጃ በጣም ብዙ ውድድሮች ተቋርጠዋል እና የቤላሩስ በጣም መነጋገሪያ ሆኗል። የአውሮፓ እግር ኳስ ማህበርም ፊፋም ጉዳዩ ያሳስበኛል እና የቤላሩስ መንግስት የቤላሩስ እግር ኳስ ፌዴሬሽንም ቆም ብለው ሊያስቡበት ይገባል በሚል ተደጋጋሚ ማስጠንቀቂያዎችን ቢሰጡም የቤላሩስ መንግስት ግን የሚወራው ሁሉ ሀሰት ነው በሚል ውድድሮችን ማካሄዱን ቀጥሎበታል። ዋናው የቤላሩስ ፕሪሚየር ሊግም እንደቀጠለ ነው የሚገኘውና የመነጋገሪያ ሆኗል። ከ60 በላይ case አለባት ወይም ከ60 በላይ ሰዎች በቤላሩስ በኮሮና ቫይረስ መያዛቸውም ተረጋግጧል። እንግዲህ ከ60 በላይ case እያለባቸውም ጭምር ነው መንግስት ኮሮና የሚባል ቫይረስ የለም፣ ውሸት ነው፣ ውድድራችንን እናቋርጣለን በሚል የቀጠለው። ይሄ በጣም መነጋገሪያ ሆኗል። ፊፋም የአውሮፓ እግር ኳስ ማህበር ዩኤፋም በተመሳሳይ ጉዳዩ ያሳስበናልና የኮሮና መንግስትም የኮሮና እግር ኳስ ፌዴሬሽን እባካችሁ አስቡበትና ውድድሩን ብታቋርጡት ለተወሰነ ጊዜ በሚል ሀሳብ ሰጥተው ነበር። ያው ማስገደድ ስለማይችሉ ግን የቤላሩስ ውድድሮች ቀጥለዋል። ወደ ሀገር ውስጥ ጉዳይ ሳመራ የወልቂጤ ከተማ እግር ኳስ ክለብ ተጫዋቾች እንግዲህ ክለቡን ለማገዝ በሚል የአንድ ወር ደመወዛቸውን እንደማይቀበሉ አስታውቀዋል። እንግዲህ የዚህ ወር ደመወዛቸውን ከክለቡ እንደማይወስዱ ነው የገለጹት። ከዚህ በፊት ለኮሮና ቫይረስ ስርጭትን ለመከላከል ለሚደረገው ጥረት ልክ እንደ ሌላ የህብረተሰብ ክፍል ሁሉ እኛም ይመለከተናል በሚል የክለቡ ተጫዋቾችና የክለቡ ኃላፊዎች ደመወዛቸውን ከደመወዛቸው ውጭ ያው ገንዘብ አሰባስበው መስጠታቸው ይታወቃል። አሁን ላይ ደግሞ የአንድ ወር ደመወዛቸውን እንደማይወስዱ አረጋግጠዋል። ይሄ በኢትዮጵያ ክለቦች አንጻር ስንመለከተው የመጀመሪያው ክለብ ነው። እስካሁን በዚህ ምክንያት ውድድሩ ተቋርጧልና በተቋረጠ ውድድር ደመወዝ አንወስድም፣ ክለባችንን በዚህ መልኩ እናግዛለን ያሉ የክለብ ተጫዋቾች የሉም። የወልቂጤ ከተማ እግር ኳስ ክለብ ተጫዋቾች ግን ቀዳሚ ሆነዋል። ክለቡም ለዚህ ለተጫዋቾቹ ቁርጠኝነትና ላሳዩት የትብብር ስሜት ምስጋናውን አቅርበዋል። እንግዲህ በተለያዩ የዓለም ክፍሎች ተጫዋቾች በማስገደድም ይሁን በስምምነት ደሞዛቸውን እንዳይወስዱ ከክለቦቹ ጋር ስምምነት ሲደርሱ እንመለከታለን። በተለይ በስፔን በማስገደድ እንዲቀንሱም ተደርጓል። አጠቃላይ በጣሊያን ደግሞ የአንድ ወርና የሁለት ወር ደሞዝ አንከፍልም ያሉ ተጫዋቾችም አሉ። በኢትዮጵያ ደረጃ ግን ወልቂጤ ከተማ የመጀመሪያ ሆኗል። ያው ከዚህ በፊት በተለያዩ የመንግስት ኃላፊነት ላይ የሚገኙ ባለስልጣናትም ጭምር የኮሮና ቫይረስ ስርጭትን ለመግታት የሚደረገውን ጥረት ለማገዝ በሚል የአንድ ወር ደመወዛቸውን እንደማይወስዱ መግለጻቸውን እናስታውሳለን። በእግር ኳሱ ዓለም ግን በተለይ ደግሞ በኢትዮጵያ ወልቂጤ ከተማ የመጀመሪያው ሆኗል።